ታሪካችን ሲጀምር የፊልሙን ዋና ገጸ ባህሪ ማቲውን እያሳየን ነው። ማቲው ለብቻው የሚኖርና ከሆነ ሰው ጀርባ የሚል ርዕስ ያለውን የመጀመሪያ መጽሐፉን ለመጨረስ የሚታገል ሰው ነው። ያለ እናትና አባት ያደገው ልጅ ታዋቂ ጸሐፊ መሆን ይፈልጋል። አሁን ትልቁ ህልሙ እየጻፈ ያለው መጽሐፍ በአሳታሚዎችና በህዝቡ ዘንድ ተቀባይነት አግኝቶ ህይወቱን ማሻሻል ነው። የዕለት ተቀን ኑሮውን የቀን ስራ እየሰራ ይመራል። ስራው የመኪና ጫኝና አውራጅ ሲሆን ማንኛውንም ጭነቶች ማለትም ምግብ ነክ፣ ጨርቃ ጨርቅና የሬስቶራንት ዕቃዎችን ይሸከማል። አንዳንዴም የኮሌጅ ተማሪዎችንም ዕቃ ያደርሳል። አንድ ቀን አንድን ዕቃ ወደ ዩኒቨርሲቲ ሲያደርስ አንድ ታዋቂ ደራሲ ለስነ ጽሑፍ ተማሪዎች lecture ስትሰጥ በአጋጣሚ ይመለከታታል። ደራሲዋ አሊስ ምርጥ አቋምና ውበት ይዛ ነበር የቀረበችው። ማቲው በአሊስ ወዲያውኑ ይማረካል። በፍቅር አይንም ሲመለከታት ጓደኛው ከኋላ መጥቶ በመንካት ወደ ቀልቡ ይመልሰውና ተራ የቀን ሰራተኞች እንደሆኑም ያስታውሰዋል። ከዚያም ማቲው ሁሉንም ይተወውና ወደ ስራው ይመለሳል። በሌላኛው ቀን ማቲው ከረዥም ጥበቃ በኋላ ከአሳታሚዎች ደብዳቤ ደርሰዋል። በሚያሳዝን ሁኔታ መጽሐፉ ተቀባይነት አላገኘም። በዚያው ቅጽበት ተስፋው ይተናል። ቢሆንም ግን መጽሐፉን ለማሻሻል በማሰብ ምኑ ጋር እንደጠሉት ደውሎ ይጠይቃቸዋል። ይሁን እንጂ እዚህ ጋር ነው ሳይሉት ስልኩ ይዘጋል። በቀጣዩ ቀን ማቲው ወደ ስራው በመመለስ አንድ መኖሪያን እንዲያጸዳ ስራ ይሰጠዋል። የቤቱ ባለቤት ከ2 ቀን በፊት ነው የሞተው። የአፓርትመንቱ ባለቤትም ሰውየው ለ30 ዓመት ቤቱን ያለምንም ቤተሰብ ብቻውን ተከራይቶ እየኖረበት እንደነበረና ማንም ጎብኝቶት እንደማያውቅ ይነግራቸዋል። የፈርኒቸር ዕቃዎችን ለ charity ድርጅት እንዲሰጡ እንዲሁም የቀሩትን ደግሞ እንዲጥሏቸው ትዕዛዝ ይሰጣቸዋል። የሰውየው መኝታ ክፍል በመጽሐፍና ወረቀቶች መሞላቱን ማቲው ያይና ሟቹ አንባቢና ጸሐፊ እንደነበረ ይረዳል። ከዚያም በያዘው ቆሻሻ መሰብሰቢያ ፌስታል ዕቃዎቹን ማስገባት ይጀምራል። በመሃልም በፊት ወታደር የነበረውን የሟች ፎቶ ያገኝና በአልጄሪያ እንደዘመተና ስሙም ሊዮን እንደሆነ ይረዳል። ወዲያውም በ leather የተለበጠና አዋራ የለበሰ መጽሐፍ ያይና ያነሰዋል። ምን እንደሆነ ለማወቅ ጓጉቶም ይከፍተዋል። መጽሐፉ የፈረንሳይ ወታደር ሆኖ በአልጄሪያ በነበረበት ቀን ሊዮን የጻፈው የቀን በቀን diary ው ነው። ማቲው በአጻጻፉና በታሪኩ በጣም ይመሰጣል። ጽሑፉ ሊዮን መጀመሪያ ከገደለው ሰው አንስቶ አፍሪካ ውስጥ ስለገጠመው ሁሉ የሚተርክ ነበር። ምሽት ላይም ከስራ መልስ ማቲው አዲስ ድርሰት ለመጻፍ አሁንም ይታገላል። ነገር ግን እንዴት አንባቢውን የሚይዝ መጽሐፍ መጻፍ እንዳለበት አያውቅም። ቀጥሎ አንድ ሐሳብ ይመጣለታል። በሊዮን diary ላይ ተንተርሶ መጽሐፍ መጻፍ። በዚህ መሰረትም የሊዮንን ታሪክ ስሞችን በመቀየር አስተካክሎ ይጽፈውና መጽሐፉን ይጨርሰዋል። ነገር ግን ማቲው እንዴት ርዕስ መስጠት እንዳለበት ግራ ይጋባል። ከዚያም ከመጽሐፉ ላይ የአልጄሪያ አሸዋ በደም ጠቆረ የሚል አረፍተ ነገር ያገኝና እሱን በማስተካከል ጥቁር አሸዋ ብሎ ለመጽሐፉ ርዕስ ይሰጠዋል። በሌላኛው ቀን ስራ እየሰራ እያለ ስልክ ካሳታሚዎቹ ይደወልለታል። ጥቁር አሸዋ ሲል የሰየመውን መጽሐፍ ምርጥ እንደሆነም ይነግሩትና መገናኘት እንዳለባቸውም ይነግሩታል። ማቲው በጣም ይደሰታል። ይሁን እንጂ መጽሐፉ የእሱ ፈጠራ የሌለበት በመሆኑ የሊዮንን diary ወሳኝ ወሳኝ ነጥቦችን ይሸመድድና ከአሳታሚዎቹ ጋር ለመነጋገር ይዘጋጃል። ከዚያም በኋላ ስራው ሙሉ ለሙሉ የሱ መሆኑን ለማመልከት የሊዮንን diary በእሳት ያያይዘዋል። በነጋታው ማቲው ከአሳታሚዎቹ ጋር ይገናኝና ጽሑፉን እንደወደዱለት ይነግሩታል። የአጻጻፉ ስልት፣ የታሪኩ ጥልቀት አንባቢውን የውጊያው ሜዳ ድረስ የሚወስድ እንደሆነም በመገረም ያደንቁታል። በግብዣው ላይም መጽሐፉን ከገመገሙ ሰዎች መሃል የነበረችውን ዕውቋን ደራሲ አሊስን ያገኛታል። ማቲው አሁንም ይማረክባታል። ወደ እሷም ይቀርባል። አሊስ ግን አላወቀችውም። በመሃል ጥቁር አሸዋ ከጠበቀችው በላይ ምርጥ መጽሐፍ እንደሆነም ሐሳብ ትሰጠዋለች። ቀጥሎ የመጽሐፍ መደብር ባለቤት ትመጣና ለማቲው ጥሩ ስራ እንደሰራ አድንቃው ትሄዳለች። በዚህን ጊዜ አሊስ ከጥቁር አሸዋ መጽሐፍ ደራሲው ጋር እንደምታወራ አሁን ትረዳለች። ከዚያም በማቲው እሷም ትገረማለች። ከ3 ዓመት በኋላም ማቲው በጣም ታዋቂ ደራሲ ይሆናል። መጽሐፉም እጅግ ከፍተኛ ሽያጭ ያገኝና አሪፍ ገቢ ያስገኝለታል። በተጨማሪም ታዋቂዋ ጸሐፊ አሊስ ፍቅረኛ ሆናለች። እሷም ሀብታም የሆኑ ወላጆቿን አለን እና ሄለንን በሚያምረው ቤታቸው ልታስተዋውቀውም ትወስደዋለች። አባቷ አለን የሰበሰባቸውን የጥንት መሳሪያዎችን አውጥቶ ለማቲው ያስጎበኘዋል። ቀጥሎ አሊስ walk ለማድረግ ማቲውን ይዘው በመሄድ እግረ መንገዳቸውን ድብብቆሽ ከአባቷ ጋር ትጫወትበት የነበረን ቦታ ታሳየዋለች። ደስ የሚል ጊዜ እያሳለፉ እያሉ ለማቲው ከመጽሐፉ አሳታሚዎች ስልክ ይደወልለታል። ማቲው የገባውን ውል ጥሰሃል በማለትም ይነግሩታል። ጥቁር አሸዋ የሚለውን መጽሐፉን ካወጣ 3 ዓመት ሞላው።
ይሁን እንጂ ሌላ መጽሐፍ ደግሞ አላሳተመም። ውላቸው ደግሞ አዲስ መጽሐፍ እንዲለቅ ያስገድደዋል። በሌላ በኩል አድናቂዎቹም አዲስ መጽሐፍ ይጠብቃሉ። በክፍሉ ውስጥ ሆኖ አዲስ ድርሰት ለመጀመር ይታገላል። ነገር ግን ይከብደዋል። ምክንያቱም ምንም ተፈጥሯዊ የመጽሐፍ ተሰጥኦ እንደሌለው ያውቃል። ይባስ ብሎ እስካሁን ሲያገኛቸው የነበሩ ጥቅማ ጥቅሞቹ በአሳታሚዎቹ ይታገድበታል። ውላቸው ቢያንስ 3 መጽሐፍ ሲጽፍ የዕድሜ ልክ ጥቅማ ጥቅም እንደሚያገኝ ይደነግጋል። አንድ ቀን የሃለንና የሄለን የክርስትና ልጅ እስታን ወደ ቤታቸው ሊጎበኛቸው ይመጣና ከማቲው ጋር ይገናኛል። ከዚያም አንድ ሁለት ማለት ይጀምራሉ። እስታን ከአሊስ ጋር የአይን ፍቅር አለበት። ይህ ደግሞ ማቲውን እንዲጠሉ ያደርጋል። በቀጣይ ቀን ማቲው ጽሑፉን ለመጻፍ ይታገላል። ከዚያም ለመጀመሪያ ጊዜ የተጣለበትን ከሆነ ሰው ጀርባ የተባለውን መጽሐፍ መልሶ ያየውና ለአሊስ ይሰጣታል። ከዚያም እኔ busy ስለሆንኩኝ ነው፣ የሰው መጽሐፍ ነው፣ ገምግሚውና ሚስተካከለውን ንገሪኝ ይላታል። ወዲያውም ስታን ወደ ማቲው በመምጣት ወሬ ይጀምራሉ። ስታን ስለ አልጄሪያ በደንብ እንደሚያውቅና አባቱም እዛ እንዳገለገለ በመንገር አንተ ሳትሄድ እንዴት ይሄን የመሰል መጽሐፍ ልትጽፍ ቻልክ እያለ ያፋጥጠዋል። በዚህ ውይይታቸውም ስታን ብዙ ድክመቶችን በማቲው ላይ ይመለከታል። እንዲሁም አሊስ ለአንተ አትገባም ነበር ሲለው ማቲው ይናደድበታል። በዚያው ምሽት አሊስ እንድትገመግመው የሰጣት መጽሐፍ በጣም የማይስብ እንደሆነ ትነግረዋለች። ስለደበራትም እንዳልጨረሰችው ትነግረውና ይህን ጽሑፍ የትኛውም አሳታሚ አይቀበለውም ብላ ኩምሽሽ ታደርገዋለች። በሌላኛው ቀን በቁርስ ሰዓት ላይ ማቲው ከባንክ ስልክ ይደወልለትና credit card ኡን ከመጠን በላይ ስለተጠቀመ ብር በፍጥነት እንዲያስገባ ይነግሩታል። ማቲው ይደነግጣል። አካውንቱ ባዶ ነው፣ ምክንያቱም የሚያገኘውን ገንዘብ አሳታሚዎቹ አሳግደውበታል። ቀጥሎ በጣም ስለተጨነቀ ራሱን በራሱ ያቆስላል። ይሁን እንጂ ጭንቀቱ እንዳይታወቅበት ሌባ ዘረፈኝ ብሎ ወደ ሆስፒታል ይሄዳል። እስታን ግን የሆነ ነገር ጠርጥሯል። ቤት ከተመለሱ በኋላ አሳታሚዎቹ ለማቲው ቢያንስ የጀመርከውን ጽሑፍ ላክልን ይሉታል። ምንም ያልጀመረው ማቲው ግን እንዲሁ ቃል ይገባላቸዋል። በዛው ምሽት የአሊስ አባት ስለ ወደፊት ኑሯቸው ያሳስበኛል ይለውና ደብዳቤ እንደመጣለትም ይነግረዋል። ደብዳቤውን አውጥቶ ሲመለከተው የ diary ው ባለቤት የሊዮን ፎቶ ነው። ከጊዜያት በኋላ ማቲው ወደ አንድ መጽሐፍ መደብር ከአሊስ ጋር ይሄድና ለአድናቂዎቹ ፊርማ ይፈርማል። በመሃል የሊዮን ጓደኛ ነኝ የሚል አንድ አርኖ የተባለ ሰው ከፊቱ ይቆማል። ከዚያም የሞተን ሰው diary ተጠቅመክ እዚህ እንደደረስክ አሳውቃለሁ ወይ ደግሞ 500 ሚሊዮን ብር ትሰጠኛለህ ብሎት ጥሎት ይሄዳል። በቀጣዩ ቀን አርኖ ወደ ማቲው በመደወል ብሩን እንዲሰጠው ይጠይቀዋል። ማቲውም ባንክ አካውንቱ ባዶ እንደሆነና ጊዜ እንዲሰጠው ይጠይቀዋል። አርኖ መልሶ አሁን ያለህበት ቦታ ሆኜ እየሰለልኩ ነው ሲለው ማቲው ይደነግጥና በቃ ከአሊስ አባት ሃለን ውድ መሳሪያዎቹ ውስጥ አንዱን ሰጥሃለሁ፣ አሁን ከዚህ አካባቢ ሂድ ይለዋል። ማቲው ያላወቀው ነገር ቢኖር ግን እስታን የሚያወሩትን ወሬ በሙሉ እየሰማ እንደነበር ነው። በዛው ምሽት ማቲው ሽጉጡን ለመስረቅ ይዘጋጃል። ከዚያም የአለንን የጎልፍ መጫወቻ ጓንት ያደርግና ዝርፊያ ለማስመሰል መስኮቱን በመስበር ገብቶ ሽጉጡን ይሰርቃል። በቀጣዩ ቀን ጠዋት ፖሊስ ምርመራውን ካጠናቀቀ በኋላ ማቲውና አሊስ alarm መገጠም አለበት ብለው ለአባቷ ይነግሩታል። ይሁን እንጂ ሁሉን የሰማው ስታን በመጠራጠር ማቲው ክፍል በመሄድ ሽጉጡን መፈለግ ይጀምራል። በተመሳሳይ ሰዓት ማቲው ወደ ክፍሉ ሲመለስ ክፍሉ ውስጥ ስታንን ሽጉጡን ይዞ ይመለከተዋል። ከዚያም ስታን አንተ ሌባ ነህ፣ አሊስን መቼም ያንተ አታደርጋትም ብሎ ማቲውን ማጥቃት ይጀምራል። ከዚያም ማቲው በሽጉጡ ብረት ስታንን ጭንቅላቱን ሲፈነክተው ስታን ደሙ ፈሶ ይሞታል። ማቲው ለመግደል አስቦ አልነበረም የመታው። ወዲያው የአሊስን ድምፅ ከውጭ ይሰማና በመደንገጥ በአንድ ቦርሳ ውስጥ ሬሳውን ይደብቀዋል። ከዚያም አሊስና አባቷ አለን ይደርሱና ስታን እንዴት ቻው ሳይላቸው እንደሄደ ይገርማቸውና ስልክ ለመደወል ያስባሉ። ይሄኔ ማቲው ይደነግጥና በፍጥነት በመሄድ ስልኩን silent ያደርገውና ለአሊስ አስቸኳይ ስራ ገጥሞት እንደወጣ message ይልክላታል። ከዚያ በዚያው ምሽት እራት እየበሉ እያለ ማቲው ይነስረውና ወደ ክፍሉ ይሄዳል። አሊስም ትከተለውና ወደ ክፍሉ ከውሻቸው ጋር ትገባለች። ይህን ጊዜ ውሻዋ ሬሳው የተደበቀበት ቁም ሳጥን ላይ መጮህ ትጀምራለች። ማቲው በዚህ ይናደድና ውሻዋን ይዛለት እንድትወጣ ያዛታል። በነጋታው ምሽት ሁሉም ተኝቶ እያለ ማቲው ሸራ ነገር በማምጣት የስታንን አስክሬን በመጠቅለል ከላይኛው ፎቅ ላይ በጓሮ በኩል ይጥለውና ከታች በመውረድም ወደ ሐይቁ ይወስደዋል። ከዚያም ሬሳው ላይ ትልቅ ብረት በማሰር ሊያሰጥመው ያስብና ወደ መሃል በጀልባ ይወስደዋል። ይህን አድርጎ ሲመለስም የጀልባው ሞተር አልሰራ ይለዋል። በዚያው ሰዓትም አንድ የፖሊስ ጀልባም ወደ እሱ ትመጣለች። ማቲው በመደንገጥ ከጀልባው በመዝለል ወደ ዳር እየዋኘ ይወጣል። እየነጋ ስለነበር ሰው ሳያየው ቶሎ ወደ ክፍሉ መመለስ አለበት። አሁን ወደ መኝታው ቀስ ብሎ ይገባል።
ነገር ግን አሊስ ቀድማ ነቅታ ስለነበረ ቀስ ብላ ምሽቱን የት እንደነበረ ትጠይቀዋለች። በቀጣዩ ቀን ማቲው ወደ ሐይቁ በመውረድ አሊስን ሐይቁ ዳር መጽሐፍ እያነበበች ያገኛታል። ከዚያም አሊስ በሸራ የተጠቀለለ ነገር ማየት ስትጀምር ማቲው ከእንቅልፉ ይነቃና ህልም እንደነበር ያስተውላል። ቀጥሎ ሻወር ይወስድና በፍጥነት አርኖንን በማግኘት የሰረቀውን ሽጉጥ ይሰጠዋል። አርኖ በእነዚህ ውድ ሽጉጦች ደስ ይሰኛል። ከዚያም አርኖ የሊዮን ልጅ እንደሆነና ግን ጠይቆት እንደማያውቅ እንዲሁም የአባቱ diary ምርጥ መጽሐፍ እንደወጣውና ብርም ከማቲው እንደሚፈልግ አስጠንቅቆት ይሄዳል። ማቲው ወደ ቤቱ ሲመለስ አሊስ ባለፈው ምሽት cheat አድርገህብኛል ብላ ትጣለዋለች። ነገር ግን ማቲው በፍጹም ይላል። አሊስም በስልክ ስትሾካሾክ ሰምቼሃለሁ፣ ከሌላ ሴት ጋር እያወራ ነው ብላ በንዴት ትጮህበታለች። ምንም እንኳን ከአርኖ ጋር እያወራ ቢሆንም ማቲውም ከእሷ ውጪ ማንንም እንደማይወድ ይነግራታል። ሁሉንም ነገር ያስረዳታል። ቀጥሎ ጥቁር አሸዋ የተሰኘው መጽሐፍም የእሱ እንዳልሆነ ይነግራታል። ማቲው አሊስ የምትተወው መስሎት ነበር። ይሁን እንጂ በፍቅር የወደቀችው አሊስ ምንም ሁን ምን አፈቅርሃለሁ ትለውና ቀኑን ተስማምቶ ያሳልፋሉ። ከቀናት በኋላ ማቲው ስለ ራሱ እውነተኛ ታሪክ ለመጻፍ ይነሳሳል። ከምንም ተነስቶ እስከ የሀብታም ልጅ ማፍቀሩንና ያሳለፋቸውንም ነገሮች፣ ሰው መግደሉንና መዋሸቱንም ሳይቀር መጻፍ ይጀምራል። ቢሆንም ግን የ character ኦቹን ስም በሙሉ ስለቀያየራቸው ማንም ስለ እሱ መጽሐፉን አያውቅም፣ አሊስም ብትሆን። ማቲው በራሱ ጥረት ምርጥ ድርሰት መጻፍ እንደሚችል ማሳየት አለበት። በመጨረሻም ጽሑፉን ይጨርስና በራስ መተማመን ደራሲ ማቲው ብሎ ይጽፋል። ከዚያም አሊስን ሊፈልግ ወደ ዳርቻው ሲሄድ ፖሊሶች የስታንን ሬሳ አግኝተውት ያይና ይደነግጣል። ችግሮቹ ማለቂያ የሌለው ይሆንበታል። ቀጥሎ ፖሊሶች ወደ ቤቱ በመምጣት አስክሬኑ ላይ የሰው ቆዳ ስለተገኘ የዲኤንኤ ምርመራ ለሁሉም መደረግ ስላለበት በቀጠሮ ፓሪስ እንዲገኙ ነግሯቸው ይሄዳሉ። በዛኑ ቀን አርኖ ብር እንዲሰጠው ወደ ማቲው ይደውላል። ማቲው ሁሉም ነገር ግራ ይገባዋል። በዚህ በኩል የዲኤንኤ ምርመራ ያስጨንቀዋል። በሌላ በኩል ደግሞ አርኖ አለ። አሁን ከዚህ ሁሉ ነገር ለማምለጥ አንድ ነገር ማዘጋጀት አለበት። በቀጣይ ቀን አሊስና አባቷ የስታን ቀብር ላይ ለመገኘት ወደ ፓሪስ ይሄዳሉ። ማቲው ከአሳታሚዎቹ ጋር ስብሰባ አለ ብሎ ሳይሄድ ይቀራል። ከዛም የጻፈውን አዲሱን ጽሑፉን ለአሊስ እንድትገመግመው ይሰጣትና ፓሪስ ለዲኤንኤ ምርመራ እንደሚገናኙ ነግሯት ይለያያሉ። ምሽት ላይ ማቲው ከአርኖ ጋር ለመገናኘት ይቀጣጠራሉ። ማቲው አርኖን ለመጉዳት አስቦ የመኪና የቀበቶ ማሰሪያ ውስጥ ሳንቲም ይጨምርና ይጠብቀዋል። ከአርኖ ጋር ይገናኙና ብሩን እንዲሰጠው እየጠየቀው እያለ ማቲው መኪናውን ከድንጋይ ጋር ያጋጨዋል። እንደ ዕድል ሆኖ ማቲው ይተርፋል። ይሁን እንጂ ቀበቶ ያልደገፈው አርኖ ተጋጭቶ ይሞታል። ማቲው በዚሁ አጋጣሚ ከዲኤንኤው ምርመራ ለማምለጥ ራሱን የሞተ በማስመሰል የአርኖን አስክሬን ወደ ጋቢናው ያመጣውና የራሱን ሰዓትና wallet አርኖ ላይ በማድረግ ቤንዚን አርከፍክፎ ያቃጥለዋል። አሁን ማቲው ራሱን በሕይወት የሌለ አስመስሏል። ሁሉም ሰው በመኪና አደጋ እንደሞተ ነው የሚያውቀው። ከ2 ቀን በኋላ ማቲው ከአንድ ሆቴል ውስጥ ሆኖ በሚያሳዝን መልኩ በመኪና አደጋ መሞቱን በቲቪ ላይ ይሰማል። ከ2 ዓመት በኋላ ማቲው ራሱን ቀይሮ የቆሻሻ ተሸካሚ ሆኗል። አሁን ለማቲው ታዋቂ ሆኖ እስር ቤት ከመማቀቅ ተራ ሰው ሆኖ ሳይታሰር መኖር ይሻለኛል ብሎ አስቧል። ደሞዙ ትንሽ ቢሆንም እንኳን በሰላም እየኖረ ነው። ቀጥሎ በአንድ መጽሐፍ መደብር አጠገብ እያለፈ እያለ ፎቶውን በውስጥ በኩል ተሰቅሎ ያየዋል። እንዲሁም ስለ ራሱ ሕይወት የጻፈው መጽሐፍ ተቀባይነት አግኝቶ በአውሮፓ ምርጥ መጽሐፍ ሆኖ ነበር። በሌላ በኩል ደግሞ አሊስን የራሱን ልጅ አቅፋ በመደብር ውስጥ ይመለከታታል። ማቲው በጣም ያዝናል። ልጁን ለማቀፍ አልታደለም። ታሪካችንም አሊስ በዛው ቅጽበት ወደ መስኮቱ ስትመለከት ያበቃል።